በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከያላችሁበት ዓለም ሁላችሁ እንደምን አላችሁ? እግዚአብሔር አምላካችን ቀሪ ሰዓታችንን ቀሪ ጊዜያችንን ሁሉ እንዲባርክና እንዲቀድስልን ቅዱስ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። የመላእክቱ ጠብቆት አይለየን። የእግዚአብሔር ምሕረቱ ተጨምሮ ዛሬ እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ የመጽሐፍ ቅዱስ ጥናት ኮርስ 8ኛው ክፍል ላይ እንገኛለን ማለት ነው። ትላንት በነበረን ቆይታ 10ሩን መጽሐፍ ቅዱስ የተተረጎመባቸውን ቋንቋዎች ተመልክተናል። በመቀጠል ዛሬ የምናየው ደግሞ የብሉይ ኪዳንና የአዲስ ኪዳን መጻሕፍትን አከፋፈልን እንመለከታለን ማለት ነው። እግዚአብሔር አምላካችን እንዲረዳን ቅዱስና በጎ መልካም ፈቃዱ ይሁንልን። ምናልባት እንደ እግዚአብሔር ፈቃድ፣ እግዚአብሔር ቢፈቅድ እና ቢወድድ ይሄ የምዕራፉ የመጨረሻ ክፍል ይሆናል። ሁላችሁም በጽሞና እንድትከታተሉት በእግዚአብሔር ስም ላሳስብና ልነግር እወዳለሁ። ሁላችንንም እንግዲህ የሊዲያ ልቦና ያበራ አምላክ ልቦናችንን ያብራልን። ለእኔ የምናገርበትን ለእናንተ የምትሰሙበትን እዝነ ልቦና እግዚአብሔር አምላክ ለሁላችን እንዲያድለን ቅዱስና በጎ መልካም ፈቃዱ ይሁንልን። ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። እንግዲህ ሁለት መጻሕፍቶች አሉ። ቅዱስ መጽሐፍ ቅዱስ ብለን ስንጠራ የሁለት መጻሕፍቶች ግኝት አለበት። እነዚህ ሁለት መጻሕፍቶች ደግሞ አንደኛው ብሉይ ኪዳን ነው፣ ሁለተኛው አዲስ ኪዳን። ብሉይ ኪዳን የመኖሩ ምስጢር የአዲስ ኪዳን መወለድ አብስሮናል። አዲስ ኪዳን ስናወራ ያለ ብሉይ ኪዳን ልናወራው አንችልም። ብሉይ ኪዳን ላይ የተነገሩ ነገሮች በሙሉ በአዲስ ኪዳን ፍጻሜያቸውን አግኝተዋል። ስለዚህ ብሉይ ኪዳንን መጽሐፍ ቅዱስን ስናጠና በብሉይ ኪዳን የነበሩ ባህሎችን፣ በዚያ ዘመን የነበሩ ነገሮችን ሁሉ እንመለከታለን ማለት ነው። የመጀመሪያ ከስሮ ቃሉ እንነሳ። ብሉይ ኪዳን ማለት ምን ማለት ነው ስንል የቆየ የጥንት ውል ወይም ስምምነት ማለት ነው። አንድ የአምላክ አማኞች የአንድ አምላክ አማኞች የዕብራውያን ታሪክ ይተረክበታል። እግዚአብሔርን በአንድነትና በሶስትነቱ እግዚአብሔር የገለጠው አንድነትና ሶስትነቱ በግልጥ የታየው አዲስ ኪዳን ላይ ነው። በብሉይ ኪዳን ሚስጥር በሚመስሉ መንገዱ ታይተዋል። ለምሳሌ አብርሃም ቤት ኦሪት ዘፍጥረት ምዕራፍ 18 ላይ ስናነብ በመምሬ አድባር ዛፍ ስር ተገለጡለት ይላል። እነዚህን ሽማግሌዎች በተመለከተ ጊዜ ይላል አብርሃም ወደ መምሬ አድባር ዛፍ ሮጠ፣ በዚያም ደረሰ። ጌቶቼ ሆይ በቤቴ ግቡ አለ አይደል? ግቡ አላቸው። አንዱን ቢያዝል ሶስቱ፣ አንዱን ቢያወርድ ሶስቱም ወረዱ። እነዚህ ያልተገለጡ ምስጢሮች ሲብራሩ በሊቃውንተ ቤተክርስቲያን ደግሞ የሚታዩ ምስጢሮች ናቸው። በአዲስ ኪዳን ግን በዮርዳኖስ በዮሐንስ እጅ በተጠመቀ ጊዜ ጌታችን በዮርዳኖስ ባህር በተጠመቀ ጊዜ ወልድ በጌትነቱ በዮርዳኖስ ባህር ተገኘ፣ አብ በአባትነቱ በቃል ተናገረ፣ መንፈስ ቅዱስ ደግሞ በሰራጺነቱ በእርግብ አምሳል ወረደ። ይሄ ግልጽ የሆነ ነገር ታየ። የሥላሴ አንድነትና ሶስትነት፣ ይሄ Trinity የሚባለው ሚስጥር በደንብ ተገልጦበታል ማለት ነው። ለዚህ ነው የአንድ አምላክ አማኞች የዕብራውያን ታሪክ ይተረክበታል ብሎ የተናገረው ማለት ነው። እግዚአብሔርም ሁልጊዜ ከወዳጆቹ ጋር ያለውን ግንኙነት ቃል በቃል በቃል ኪዳን ላይ የተመሰረተ ነው። ኖህ አብርሃም ጋር ያደረጋቸው ቃል ኪዳኖች ያስታውሰዋል። እንግዲህ አባታችን አብርሃም ኦሪት ዘፍጥረት ምዕራፍ 12 ላይ ከወጣ በኋላ እግዚአብሔር አብርሃምን በዘር እባርክሃለሁ ብሎ ቃል ኪዳን ገብቶለታል። ወደ ሰማይ ከዋክብት ተመልከት አለው። አብርሃም ወደ ሰማይ ከዋክብት ተመለከተ፣ ቆጠራቸው አለው። ይህ እንዴት ይሆናል? ያንን ቆጥሮ መጨረስ የሚችል የሰራው እግዚአብሔር ብቻ። ስለዚህ ወደ ምድር ዝቅ በል አለው። አየ እኔ በምድር ላይ ያሉትን አሸዋዎች ቁጠር አለው።
አብርሃም ሊቆጥረው አልቻለም። ስለዚህ እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለው። እግዚአብሔር ባረከው፣ ቃል ኪዳን ገባ። ሌላኛው እግዚአብሔር ቃል ኪዳን የገባው ከማን ጋር ነው ካልን ዘፍጥረት ምዕራፍ 7 ላይ አባታችን ኖህ የሚባለው ታላቁ ጻድቅ አባት በረከቱ ይደርብን፣ እርሱ እናገኘዋለን። እግዚአብሔር ዳግመኛ ዓለምን በንፍር ውሃ አላጠፋትም ሲል የቀስተ ደመና ምልክት በመካከላቸው አኖረ። ቀስተ ደመና ስናይ ብዙዎቻችን እመቤታችንን የምንስልባት ለዚህ ነው። የኖህ ዘመን ሰዎች ስላጠፉ ጠፉ። እግዚአብሔር ግን ከዚህ በኋላ በንፍር ውሃ ምድርን አላጠፋትም ሲል ለአባታችን ለኖህ ቃል ኪዳን ገባለት። በአዲስ ኪዳን ላለን ሰዎች ደግሞ ቃል ኪዳናችን፣ ርስታችን፣ ሕይወታችን፣ ጌታን ያየንባት መስታወታችን፣ የእርቅ ሰነዳችን እመቤታችን ቅድስት ድንግል ማርያም ነች። አምላክ ከሰው ልጆች ጋር የሰው ልጆችን ወደ ቀደመ ሕይወታቸው ለመመለስ ወደ ምስጋና ሕይወታችን ከኃጢአት ወደ ጽድቅ ሊያወጣን የመጣባት የቃል ኪዳን ርስታችን እመቤታችን ቅድስት ድንግል ማርያም ነች ማለት ነው። እንግዲህ እግዚአብሔር ከእነሱ ጋር ቃል ኪዳንን አኖሯል ማለት ነው። በብሉይ ኪዳን እንግዲህ በብሉይ ኪዳን ብሉይ ኪዳን የሚለውን ስያሜ ያገኘው እግዚአብሔር ከመረጣቸው ሕዝብ ከእስራኤላውያን ጋር በሙሴ በኩል ባደረገው ቃል ኪዳን ነው። ቃል ኪዳንም የተመሰረተ በእንስሳት ደም ነው። እንግዲህ ስለሰሩት ኃጢአት መጥተው በመቅደሱ ለካህኑ ይናገራሉ። እጃቸውን በምጡት ዋኖስ ወይ ፍሪዳ ላይ ያኖራሉ። ከዚያ በኋላ ያ መስዋዕት ይደረጋል ማለት ነው። ካህኑም እንግዲህ እግዚአብሔርም ለኃጢአታቸው ስርየትን ይሰጣቸዋል ማለት ነው። በዚህ የተሰራ የደም ስርየት ነበረ። በአዲስ ኪዳን ግን አማናዊ የሆነው አምላካችን መድኃኒታችን የጌቶች ጌታ የነገስታት ንጉሥ አምላካችን አልፋና ኦሜጋ ኢየሱስ ክርስቶስ ከድንግል ማርያም በቤተልሔም ግርግም የተወለደልን በቀራንዮ አደባባይ እንደ ብራና ተወጥሮ የተሰቀለልን እኔና እናንተን ለማዳን በመቃብር የወረደልን ሙስና መቃብር ሳይዘው በሶስተኛው ቀን ከሞት የተነሳልን አስተማረን ያረገልን በኋላም ለፍርድ የሚመጣው አምላካችንና መድኃኒታችን ኢየሱስ ክርስቶስ የእርሱ ደም ፈሶ በአዲስ ኪዳን ደግሞ ሕይወትን አግኝተናል። ይህን ስጋዬን ብሉ ደሜን ጠጡ ብሎ ቃል ኪዳንንም ለእኔና ለእናንተ ሰጥቶናል ማለት ነው። ይሄ የሚኖር ዘላለም የሚኖር ነው ከእግዚአብሔር ጋር። ሰው ሚስቱን ሲያገባ በቀለበት፣ ሚስት ባሏን ስታገባ በቀለበት ቃል ኪዳን እንደሚይዙ ሁሉ የሰው ልጅ ከእግዚአብሔር ጋር የሚኖርባት ሚስጢር ክቡር ስጋውና ቅዱስ ደሙ ነች ማለት ነው። የኦሪት ዘፍጥረት ኦሪት ዘጸአት ምዕራፍ 24 ቁጥር 1 ላይ ስናይ እንዲህ ይላል ቃሉ። የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዝማለን አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚያ ቃል ሁሉ እግዚአብሔር ካንተ ጋር ያደረገውን የቃል ኪዳኑን ደም እነሆ አለ። ይሄ ምዕራፍ የተነገረለት ይህ ምዕራፍ የኖረለት ስፍራ ወይም የተነገረበት ቦታ በጣም በሚገርማችሁ ሁኔታ አባታችን ቅዱስ ሙሴ እግዚአብሔር የፈርዖንን የበኩር ልጆች ሊመታ የበኩር ልጆቹን ሊነጥቅ እስራኤልን አልለቅም እግዚአብሔር ማነሱ ክብሩስ ምንድን ነው ባለ ጊዜ እግዚአብሔርን ከእግዚአብሔር ጋር ቃል ኪዳን ተገባቡ አባታችን ሙሴና እግዚአብሔር። ለሙሴ እንዲህ አለው እግዚአብሔር እስራኤል ባሉበት ሁሉ መቃናቸው ላይ ደም አድርግ አለው። በዚህ ጊዜ እስራኤል ምን አሉ? አመለጡ። ደሙ የሌለበትን ቤት ሞተ መላእክት ሞተ እየመጡ ወሰዷቸው ማለት ነው። ስለዚህ ይህን ቃል ኪዳን ነው የሚያወራው ዘጸአት 24 ምዕራፍ 1 ላይ ያለው። ስለዚህም ብሉይ ኪዳን እግዚአብሔር እስራኤላውያን ጋር ያደረገው ስምምነት ነው። ስለ መሲሁ ክርስቶስ መምጣት የተነገሩት ትንቢቶች በብዛት አሉበት በብሉይ ኪዳን መጻሕፍት ላይ። የብሉይ ኪዳን መጻሕፍት ከተጻፉበት ጊዜ የያዙት ሐሳብና ከአጻጻፋቸው ሁኔታ አንጻር በአራት መደቦች ይከፈላሉ። እነርሱም አንደኛ የሕግ ወይም የኦሪት መጻሕፍት ነው። ሁለተኛ የታሪክ መጻሕፍት ነው። ሶስተኛ የመዝሙርና የጥበብ መጻሕፍት ነው። አራተኛ የትንቢት መጻሕፍት ነው። የትንቢት መጻሕፍት ነው። በእነዚህ በአራቱ ይከፈላል ማለት ነው። በምን በምን አልኳችሁ? የሕግ ወይም ደግሞ የኦሪት መጻሕፍት ነው። ሁለተኛ የታሪክ መጻሕፍት ነው። ሶስተኛ የመዝሙር ወይም ደግሞ የጥበብ መጻሕፍት ነው። አራተኛ የትንቢት መጻሕፍት ናቸው። እነዚህ የመጽሐፍ ቅዱስ ክፍሎች ናቸው ማለት ነው። እንግዲህ በዚህ ውስጥ ነው የተከፈለው። ብሉይ ኪዳንና አዲስ ኪዳን መጻሕፍትን አከፋፈሉን ደግሞ ስንመለከት የሕግ መጻሕፍት የሚባሉት እነማን ናቸው ካልን የሕግ መጻሕፍት የሚባሉት አባታችን ቅዱስ ሙሴ የጻፋቸው መጻሕፍቶች ናቸው። እነዚህ መጻሕፍት ማለት ደግሞ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅ፣ ኦሪት ዘዳግም ናቸው። የታሪክ መጻሕፍት የሚባሉት ደግሞ 17 ናቸው። የሕግ መጻሕፍት የሚባሉት 5 ናቸው። የታሪክ መጻሕፍት የሚባሉት 17 ናቸው። እነዚህም መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ካልዕ፣ መጽሐፈ ዜና ነገሥት ቀዳማዊ፣ መጽሐፈ ዜና ነገሥት ካልዕ፣ መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ካልዕ፣ ጸሎተ ምናሴ፣ መጽሐፈ ዕዝራ፣ መጽሐፈ ዕዝራ ካልዕ፣ መጽሐፈ ዕዝራ ሱቱኤል፣ መጽሐፈ ነህምያ፣ መጽሐፈ አስቴር፣ መጽሐፈ ዮዲት፣ መጽሐፈ መቃብያን ቀዳማዊ፣ መጽሐፈ መቃብያን ካልዕ፣ መጽሐፈ መቃብያን ሳልስ ናቸው። መጽሐፈ ጦቢት፣ መጽሐፈ ኩፋሌና መጽሐፈ ሄኖክ እነዚህ የታሪክ መጻሕፍት ናቸው። 17 መጻሕፍቶች ማለት ነው። የጥበብ መጻሕፍት የሚባሉት ደግሞ 8 ናቸው። የጥበብ መጻሕፍት የሚባሉት 8 ናቸው። የጥበብ መጻሕፍት ከሚባሉት ውስጥ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ሲራክ እና መጽሐፈ ጥበብ ናቸው። የትንቢት መጻሕፍት የሚባሉት 16 መጻሕፍቶች ናቸው። በብሉይ ኪዳን ውስጥ ያሉትን ነው እያየን ያለ ነው። ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ፣ ሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ፣ መጽሐፈ ባሮክ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ መጽሐፈ ዳንኤል፣ መጽሐፈ ሶስና፣ መዝሙረ ሰለስቱ ደቂቅ፣ ትንቢተ ሆሴ፣ ትንቢተ አሞጽ፣ ትንቢተ ሚልኪያስ፣ ትንቢተ ኢዩኤል፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ናሆም፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስ፣ ትንቢተ ሚልኪያስ ናቸው። አለቀ። የትንቢት መጻሕፍት 16 ናቸው ማለት ነው። መጽሐፍ ቅዱስ የራሱ የሆነ ባህልም ዘይቤም አለው። ይህም እንግዲህ የመጽሐፍ ቅዱስ ባህልና ቋንቋዎች በሚሉ ሀሳቦች ውስጥ እናየዋለን። እነዚህን ስንመለከት ደግሞ መጽሐፍ ቅዱስ የራሱ የሆነ ባህልና ዘይቤ አለው። ይህም ለተጻፈለት ሰው የጻፈውን ሁኔታ በተጻፈበት ቦታ ይወስናል። ስለዚህ መጽሐፍ ቅዱስ ውስጥ የሚገኙ ባህሎችን ጠንቅቆ ሳያውቁ በራስ መተርጎም ለስህተት ይዳርጋል። እንደ ራስ ባህልም ማሰብ አይገባም። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ፣ ስለዚህ አንድ ሰው መጽሐፍ ቅዱስን የራሱ ባህል እንዳለው ዘይቤ እንዳለው ሊረዳ ይገባዋል። የተጻፈለትን ሰው፣ የተጻፈበትን ሁኔታና የተጻፈበትን ቦታ ገብቶት ከዛ በኋላ የመጽሐፍ ቅዱስን ሀሳቡን ትርጓሜውን ሊያውቅ ይገባል። እነዚህ ከሌሉት ግን ለራሱ ለውድቀት ይዳርገዋል ማለት ነው። ለምሳሌ ወንድም የሚለውን ቃል በመካከለኛው ምስራቅና በኢትዮጵያ ያለው ትርጉም አንድ ሲሆን በምዕራባውያን ግን ትርጉም ሌላ ነው። ለመጽሐፍ ቅዱስ ወንድም የሚባሉት በአንድ ነገድ የአንድ ነገድ ልጆች ናቸው። ተመልከቱ፣ ወንድም የሚባሉት አንደኛ ሳሙኤል ምዕራፍ 19 ቁጥር 11 ላይ በዝምድና ወንድም የሚባሉት ለምሳሌ የአጎት ልጅ ምን ይባላል? ወንድም ይባላል። ዘጸአት 36 ቁጥር 1። በባልንጀራነት ሁለተኛ ሳሙኤል ምዕራፍ 6 ቁጥር 26። በባልንጀራነት ይሄ በክርስትና ልጅ በሌላ የምንቀርባቸው እነዚህ ወንድም ይባላሉ። በሃይማኖት ህብረት የምንኖራቸው ሰዎች በተመሳሳይ ሃይማኖት ኦርቶዶክስ ኦርቶዶክስ አይደለም፣ ወንድምና እህትማማቾች ነን። ሮሜ ምዕራፍ 1 ቁጥር 13፣ ፊልጵስዩስ ምዕራፍ 1 ቁጥር 7፣ ፊልጵስዩስ ምዕራፍ 3 ቁጥር 1 ላይ መመልከት ይቻላል ማለት ነው። ዕብራውያን ቃል ደጋግመውና መናገር ባህላቸው ቃል መጽናኛ ነው። ለአብርሃም አብርሃም አብርሃም፣ ሙሴ ሙሴ፣ ኢየሩሳሌም ኢየሩሳሌም፣ ማርታ ማርታ፣ እውነት እውነት እልሃለሁ ሰው ዳግመኛ ከመንፈስ ቅዱስ ከውሃ ካልተወለደ የእግዚአብሔር መንግሥት አያይም ነዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተነገረ ቃል ነው። ጌታችን ክብር ይግባውና እርሱ የተናገረው ቃል ነው። የዕብራውያን የሰዓት አቆጣጠር ከ11 ሰዓት ጀምሮ እንደ ንጋት ይቆጠራል። ነገ ማለት ነው ይሆናል። እኛ ጋር በ6 ሰዓት ሲሆን አይደል? እነሱ ጋር ደግሞ 11 ሰዓት ሲሆን ነገ ይሆናል። እረኛ ጠባይ በኢትዮጵያ ልማድ ከሚጠብቋቸው በጎች በኋላ የእረኛ ጠባይ አሁን መጽሐፍ ቅዱስ እንግዲህ እረኛ ከፊት ይሄዳል፣ ከብቶቹ ከኋላ ይከተላሉ አይደል? እንስሳዎቹ። የኛ የኢትዮጵያ ልማድ ደግሞ እንስሶቹ ከፊት ይሄዳሉ፣ እረኛው ደግሞ ከኋላ ይከተላል ማለት ነው። የእነሱ ደግሞ ከፊት ነው የሚሄደው። የስም አወጣጥ፣ አነጋገር ዘይቤ፣ ማህበራዊ ኑሮ እንዲሁም የአጻጻፍ ስልት እንደ ህዝቡ ባህል ስለሚለያይ መጠንቀቅ ያስፈልጋል። ስለዚህም መጽሐፍ ቅዱስ ውስጥ የሚንጸባረቀው ባህል ለይቶ ማወቅ ያስፈልጋል። የመጽሐፍ ቅዱስ መልክዓ ምድር ለምሳሌ መልክዓ ምድሮች የአቀማመጦች የሚገልጻቸው ቦታዎች አሉ አይደል? መጽሐፍ ቅዱስ የተለያዩ ድርጊቶች የተጻፈባቸው ህዝቦች፣ ሀገሮች፣ ባህሎች፣ ተረፈ ወንዞች ወዘተ ይገኙባል። ስለዚህ ሁሉ ግን በየራሳቸው ታሪክ ምሳሌና ትርጉም አላቸው ሀገሮቹ ማለት ነው። ይህ ሁሉ ለመረዳት በመካከለኛው ምስራቅ በተለይም የእስራኤልን ባህል ማወቅ አስፈላጊ ነው። ብዙ ጊዜ መጽሐፍ ቅዱስ ላይ እስራኤል ስለተጻፉ ማለት ነው። ሀገረ እስራኤል የተመረጠችበት ምክንያት ምን እንደሆነ ሙሉን ለማወቅ ባይቻልም፣ አንደኛ የሀገሪቱ መልክዓ ምድር ከሚያስደስቱ የዓለም ገጽታዎች መመደቡ ውብ ወይም በሆነ ጸጋ ላይ ሃይማኖታዊ ጸጋ ታክሎ ልዩ ስፍራ ስለሰጣት ነው። ሁለተኛ የመጀመሪያው ሰው አዳም መኖሪያ መቀበሪያ ስትሆን ዳግማዊ አዳም ኢየሱስ ክርስቶስ የተወለደው ያደገው ዞሮ ያስተማረው ተአምራቱን የፈጸመው የሞተው የተነሳውና ያረገው በዚሁ ቦታ ነው። በየት? በእስራኤል። ጌታችን እንግዲህ የተሰቀለበት ቦታ ቀራንዮ የምድር እምብርት እንደሆነች ሊቃውንተ ቤተክርስቲያን ይናገራሉ። በዚያ ላይ የአዳም መቃብር ያለበት ስፍራ እንደሆነም ይነግሩናል። የመጀመሪያው ሰው አዳም መኖሪያ መቀበሪያ ስትሆን ዳግማዊ ኢየሱስ ክርስቶስም እንግዲህ ቅድም አይተነዋል። በሶስተኛ ደረጃ የምናየው በዘመነ ብሉይ ሆይ በአዲስ በሺህ ለሚቆጠሩ ዓመታት የአፍሪካ፣ የአውሮፓና የእስያ የንግድ አገናኝና መስመር በመሆኗ ተመርጣለች። በአራተኛ ደረጃ ማዕከለ ምድር በመሆኗ ቅድም ጠቅሼላችኋለሁ። አጽመ አዳም ያለበት ቦታ መሆኑን ቅድም ጠቅሼላችኋለሁ። የአብርሃምን ጉዞ ወደ ምድረ ርስት ከነአን፣ እንዲሁም የዘዳግም ካርታ፣ የመንግስት ለሁለት መከፈል፣ እነዚህ የተማርናቸውን ሀሳቦች በካርታ አቀማመጥ እለቅላችኋለሁ። ስለነበረን የትምህርት ቆይታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ በዚህ መልኩ የዛሬውን ትምህርታችንን እንግዲህ ምዕራፍ 1 አበሰርኳችሁ ተጠናቀቀ። ወደ ምዕራፍ 2 ትምህርታችን ከፈተናና ከ assignment ስራችሁ በኋላ እንቀጥላለን። ሁላችሁም በብርታትና በትጋት እንድትከታተሉት ስል በአክብሮት እጠይቃለሁ። ያስተማረን የመከረን አምላክ ክብር ምስጋና ይድረሰው። ኃጢአትና በደላችንን ሳይቆጥርብን ቃሉን እንድንሰማ ስላደረገን ክብር ምስጋና ይድረሰው። እንግዲህ ሁላችሁም subscribe እያደረጋችሁ like እያደረጋችሁ እንድታበረታቱን ያደረጋችሁትን ደግሞ እግዚአብሔር ይስጥልን፣ በርቱልን። እንግዲህ በምዕራፍ 2 ትምህርታችን እንገናኛለን። እስከዚያው በርትታችሁ ፈተናችን ሮብ ማታ ከምሽቱ 3 ሰዓት ላይ ይለቀቃል። ሁላችሁም ready ሆናችሁ ራሳችሁን አዘጋጅታችሁ የተማርናቸውን በሙሉ እነዚህን 8 ክፍሎች ጠንቅቃችሁ እንድታዳምጡ በእግዚአብሔር ስም መልእክቴን አስተላልፋለሁ። ያስተማረን የመከረን አምላክ ክብር ምስጋና ይድረሰው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በማታው መርሃ ግብራችን የማብራሪያ ሀሳቦች ይሰጡበታል። ሰላም ሁኑልን።